በኢትዮጵያ የሰብአዊና የዲሞክራሲያዊ መብት መርሆች በትክክል ይተገበሩ ዘንድ በትብብር መስራት ቅድሚያ የሚሰጠው ጉዳይ መሆኑን የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤቶችና የኢትዮጵያ የፖለቲካ ፓርቲዎች ምክር ቤቶች በጋራ አስታወቁ።
ሁለቱ ምክር ቤቶች ይህንን ያሉት የጋራ በሚያደርጓቸው ሀገራዊ ጉዳዮች ላይ በትብብር ለመስራት የሚያስችላቸውን የመግባቢያ ሰነድ በተፈራረሙበት ወቅት ነው።
ስምምነቱን የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌና የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር አቶ ሄኖክ መለሰ የተፈራረሙ ሲሆን፣ በስምምነቱ መሰረትም ምክር ቤቶቹ በሀገራዊ ምክክሩ፣ በዲሞክራሲ ስርዓት ግንባታና ሌሎች ሀገራዊ ጉዳዮች ላይ በጋራ እንደሚሰሩ ኃላፊዎቹ ገልጸዋል።
ምክር ቤቶቹ በጋራ መስራታቸው የሚጠበቅባቸውን ኃላፊነት ለመወጣት ያስችላቸዋል የተባለ ሲሆን፣ በተለይም ሀገራዊ ምክክር ሂደቱ የተሳካ እንዲሆን፣ ሀገራዊ ችግሮች በዘላቂነት ተፈተው ትክክለኛ የመልካም አስተዳደር እንዲሰፍን፣ እንዲሁም ደግሞ አሁን ላይ የሚስተዋሉ የግጭት ስጋቶች ቀንሰው ሕዝቡ የልማት ተጠቃሚነቱ እንዲረጋገጥ ምክር ቤቶቹ በጋራ መስራታቸው እንደሚያግዝ ተገልጿል። ዜናው የሪፖርተራችን የፍስሐ ደሳለኝ ነው።
ኢትዮ ቴሌኮም የኢንተርኔት መገናኛ መስመሮች ላይ ባጋጠመው ችግር ምክንያት የኢንተርኔት አገልግሎት መቆራረጥ ችግር ሊያጋጥም እንደሚችል አስታወቀ።
ተቋሙ እንዳለው ከሀገር ውጭ በኬንያና በጅቡቲ በኩል በሚያልፉ ከፍተኛ bandwidth ተሸካሚ ዓለም አቀፍ ባህር ጠለቅ የኢንተርኔት መገናኛ መስመሮች ላይ ባጋጠመው ችግር ምክንያት የኢንተርኔት አገልግሎቱ በመጠባበቂያ መስመሮች ብቻ እየሰራ እንደሆነና የኢንተርኔት አገልግሎት መቆራረጥ ወይም ደግሞ የፍጥነት መቀነስ ሊያጋጥም እንደሚችል አመልክቷል።
አገልግሎቱን በፍጥነት ለማስቀጠል ባለሙያዎቹ ከሚመለከታቸው አካላት ጋር ከፍተኛ ጥረት በማድረግ ላይ እንዳሉ የጠቆመው ተቋሙ፣ እስከዚያው ለሚፈጠሩ ችግሮች በትዕግስት ጠብቁን ሲል በማህበራዊ የትስስር ገጹ ባሰፈረው ጽሑፍ ጠይቋል።
ሰብአዊ ድጋፍ ጭነው ወደ ትግራይ ከተጓዙት 3297 ተሽከርካሪዎች ውስጥ 2169 መመለሳቸውን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታውቋል።
ኮሚሽኑ ለትግራይ ክልል እየተደረገ ያለው ሰብአዊ ድጋፍ መቀጠሉንና 5.2 ሚሊዮን ሰዎች ድጋፍ እየተደረገላቸው እንደሚገኝ ጠቁሞ፣ የሰብአዊ እርዳታ ጭነው እስካሁን ድረስ ወደ ክልሉ ከገቡ ተሽከርካሪዎች ውስጥ ያልተመለሱት 1128 መሆናቸውን አሳውቋል።
አክሎም እስካሁን ባለው ሁኔታ በጥሬ ገንዘብ 2.1 ቢሊዮን ብር፣ ከ216,000 ኪሎ ግራም በላይ መድኃኒትና ወደ 422,000 ኪሎ ግራም ገደማ የተመጣጠነ ምግብ በአጋር ድርጅቶች አማካኝነት በአየር ትራንስፖርት ወደ መቀሌ ተጓጉዟል ብሏል።
እንዲሁም ከ130 ሺህ ኪሎ ግራም በላይ ምግብ ነክ ያልሆኑ እንደ ውሃ፣ የንጽህና መጠበቂያና መጠለያና ቁሳቁሶች ብሎም የእርሻ ግብዓቶች በአየር ትራንስፖርት መጓጓዛቸው ተመልክቷል።
በየብስ ትራንስፖርትም እንዲሁ ከሐምሌ ወር 2013 ዓ.ም ጀምሮ ለህፃናት፣ ለነፍሰ ጡሮች፣ ለአጥቢ እናቶች እንዲሁም ለአቅመ ደካሞች የሚውል 112492 ሜትሪክ ቶን የተመጣጠነ ምግብና ሌሎችም ድጋፎች መላካቸውን ጠቁሞ፣ ውሃ፣ የመጠለያ ቁሳቁስና የንጽህና መጠበቂያ እቃዎችን ጨምሮ 15554 ሜትሪክ ቶን ምግብ ነክ ያልሆኑ ድጋፎች መንገድ ላይ ይገኛሉ ማለቱን የኢትዮጵያ ፕሬስ ድርጅት ዘግቧል።
በኢትዮጵያ ጦርነት ሳቢያ ችግር የገጠማቸው 600 ሺህ ግለሰቦችን ተጠቃሚ የሚያደርግ ስራ እያከናወነ መሆኑን ዓለም አቀፉ የስደተኞች ተቋም አስታውቋል።
ተቋሙ በሶማሊያና ኦሮሚያ ክልሎች በጦርነት ሳቢያ ችግር ላይ ያሉ 600 ሺህ ግለሰቦችን ተጠቃሚ የሚያደርግ ስራን ለሚመጡት 3 ዓመታት ለመከወን ከኮሪያ ዓለም አቀፍ ተቋም ጋር መስማማቱን ያስታወቀው።
በዚህ ስራም ተጠቃሚ ይሆናሉ የተባሉት ግለሰቦች ከገቡበት ችግር በአፋጣኝ ወጥተው ራሳቸውን በኢኮኖሚ የሚደግፉበትና የማህበራዊ ትስስር የሚፈጥሩበትን መንገድ እንዲከውኑ ይህ ስራ ያግዛቸዋል መባሉን ዓለም አቀፉ የስደተኞች ተቋም በማህበራዊ የትስስር ገጹ ላይ አስታውቋል።
ተመልካቾች፣ በቀጣይ ደግሞ ወደ እናንተ የምናደርሰው መረጃ ሰሞኑን በማህበራዊ ትስስር ገጾች ሲዘዋወርና ብዙዎችን ሲያስቆጣ ስለቆየው አንድ ቪዲዮ ይሆናል።
የአንድ የትምህርት ቤት የደንብ ልብስ የለበሰ ወጣት ተማሪ በአራት ፖሊሶች ሲደበደብ የሚያሳየው ይህ ቪዲዮ ላይ ተማሪው በፖሊስ አባላት ማንገላታትና ተደጋጋሚ ድብደባ ሲደርስበት ምንም አይነት የአጸፌታ ምላሽ ሳይሰጥ በመተባበር የተባለውን ቢያደርግም በህብረት ድብደባ ያደርጉ የነበሩት የፖሊስ አባላት ተግባራቸውን ሲቀጥሉ ተመልክተናል። እንግዲህ ይህንን የፖሊስ የኃይል እርምጃ ተከትሎ የአዲስ አበባ ፖሊስም ዛሬ መግለጫ አውጥቷል። ቪዲዮ የሚያሳዝን ቢሆንም ያልተገባ የፖሊስ የኃይል እርምጃ የሚያሳይና የምንማማርበት ይሆናልና ተመልክተነው ፖሊስ ወዳወጣው መግለጫ እናልፋለን።
እንግዲህ ፖሊስ በመግለጫው እነዚህ በተማሪው ላይ የድብደባ ድርጊት የፈጸሙ አራት የአዲስ አበባ ፖሊስ አባላቶችን በቁጥጥር ስር አውሎ ምርመራ እያደረገ መሆኑንም አስታውቋል።
በጉለሌ ክፍለ ከተማ ሰሜን ማዘጋጃ ጋበር ሆቴል በሚባል አካባቢ ሰኔ 8 ቀን 2014 ዓ.ም ድብደባ የተፈጸመበት ተማሪ የድልበር ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪዎች በማጠናቀቂያ መርሃ ግብር ላይ ርችት ተኩሶ ከትምህርት ቤት አምልጧል በሚል ነው።
በማንኛውም ሁኔታ ውስጥ የሕግ አስከባሪነት መነሻው ሕግን ማክበር መሆኑን በመግለጫው ያስታወቀው የአዲስ አበባ ፖሊስ የዜጎችን ሕጋዊ መብት በሚጻረሩ የፖሊስ አባላት ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥልና ሕገወጥ ተግባራት ሲፈጸሙ ህብረተሰቡ መረጃ መስጠቱን አጠናክሮ እንዲቀጥል ፖሊስ ጥሪውን አስተላልፏል።